የባህር ዳር ከተማ አስተዳደር እየተገበረው ያለው የከንቲባ ችሎት አሰራር ችግሮችን በአጭር ጊዜ እልባት እንዲያገኙ አስችሏል ሲሉ በችሎቱ ውሳኔ ያገኙ ተገልጋዮች ተናገሩ። ችሎቱ ወጪ ቆጣቢና ብልሹ አሰራርን የሚቀንስ በመሆኑ ተጠናክሮ መቀጠል ይኖርበታልም ብለዋል። ማማነሽ ገነይ።
ወይዘሮ ደጅ ጽኑ ብርሃኑ የባህር ዳር ከተማ ነዋሪ ናቸው። ከልማት ተነሽ በመሆናቸው ትክ ቦታ ይገባኛል በማለት ላለፉት 4 ዓመታት ጥያቄያቸው ምላሽ እንዲያገኝ ሲጥሩ ቆይተዋል። ይሁን እንጂ ጥያቄያቸው ምላሽ ሳያገኝ ቆይቶ አሁን ላይ የባህር ዳር ከተማ አስተዳደር ባዘጋጀው የከንቲባ ችሎት ችግራቸው እልባት የሚያገኝ መሆኑን ነው ወይዘሮዋ የሚገልጹት።
አመራሮች ይሾማሉ፣ ይሻራሉ። ሁሌ ጉዳይ ማስረዳት ነው። እኛ አሁን የመረረንና የመረረን ነገር ቢኖር በሄድሽበት ነገ ሌላ ሲተካ ጉዳይሽን ታስረጃለሽ፣ ነገ ሌላ ጉዳይ ማስረዳት። ስለዚህ እስካሁን የሚቆይ አይደለም። እውነትና እውነት ለስራ ተጠያቂነት ኖሮ ሰው የሚሰራ ቢሆን ኖሮ የኛ ጉዳይ እስካሁን ቀርቶ በአመቱ በዛው አመት ይከስም ነበር። ከንቲባ ችሎት የሚባል ሲጀመር ለሁለተኛ ጊዜ መጠናል። ዛሬ ደርሶን ያው ከሞላ ጎደል ችግራችን አስረድተን ጥሩ መፍትሄ ነው እያየን ያለ ነው።
እንደ ወይዘሮ ደጅ ጽኑ ሌሎች በችሎቱ አቤቱታ ያቀረቡ ባለጉዳዮች ችሎቱ የስራ ኃላፊዎችን፣ ተገልጋዩንና ታዛቢዎችን በአንድ መድረክ በማገናኘት ቅሬታዎችን በአጭር ጊዜ እንዲፈታላቸው ማስቻሉን ያነሳሉ።
እንደማናቸውም ሰው የተሰጣቸውም ሰዎች ይሁን እናንተም እኩል እንደምንታይ አካባቢው ከአባይ ጋር ወሰን ጋር ከተያይዞ ከሆነ ሁሉም ሰው ተጣርቶ እንደ ሁሉም እንደምንሆን እድል እንደምናገኝ አድሎ እንዲቀርልን በአራቱም በእኛ በምስራቅም በምስራቅ አዋሳኛችን እንደተሰጠው ሰው እንድንሆን ችግር ካለበት የሁሉም በአንድ እንደሚታይ ችግር ከሌለበት ሁሉም እንደሚሰጥና ምን አይነት አጠቃቀም እንደምንጠቀም በሚሰጠን መመሪያ ለማለት ብለን እጅ ነስተን ነው የወጣን። እንግዲህ ድግም አትመጡም ነው ያሉን ክቡር ከንቲባውም ከዚያው ጉዳያችን እንደሚያልቅልን ነው ያስረዱን።
ከንቲባ ችሎት ከተቋቋመ በኋላ ዛሬ የመጀመሪያ ችሎት ቀጠሯችን ነው። በዚህ ችሎታችን የእድሳት ጥያቄያችን ዛሬ ምላሽ አግኝቷል። ያው በዚህ ደስተኞች ነን።
አገልግሎት ሰጪውንና ተቀባዩን በቀጥታ የሚያገናኘው አዲሱ የአሰራር ስርዓት ግልጸኝነት የሚንጸባረቅበት በመሆኑ ብልሹ አሰራሮችን ለመከላከል ያግዛል ያሉት ባለጉዳዮች ተጠናክሮ መቀጠል ይኖርበታልም ብለዋል።
ወደዚያኛው ቢሮ ሂድ፣ ከዚያኛው ሂድ፣ ከዚህኛው መስሪያ ቤት ሂድ የሚለው ሁሉ በአንድ ላይ ተገኝቶ መገናኙ፣ ሁለተኛ ደግሞ ከዚያው ላይ ጉዳዩን አቅርቦ ክቡር ከንቲባው በተገኙበት ሌላውም ሕዝብ በታዛቢነት ባለበት እየታየ በተለይ ከዝምድና ጋር ተያይዞ መማለጃ ጉቦን ተቀብሎ የሚሰሩ ሰዎችን ያሳፍራል ብዬ አስባለሁ።
ደካማ የሆኑ ሴቶች አሉ፣ አዛውንቶች አሉ፣ even አይናቸው ተጠለው ቤት የተቀመጡ አሉ። ጉዳያቸውን ሁሉ በእንደዚህ ሰው አድርሶላቸው ጉዳያቸው እንዲመፈታቱ በጣም ደስ ይላል። ለወደፊቱም ቢሆን አሁን እንደዚህ አይነት ችሎት ተጠናክሮ ቢቀጥል ሙስናን ያስቀራል፣ አሰራርን ግልጽ ያደርጋል።
የከንቲባ ችሎቱ በየሳምንቱ ችግሮችን እየፈታ ለሶስተኛ ጊዜ ችሎቱን አካሂዷል።